ጂም እንደጀመራችሁ፣ ጂም እንደገባችሁ የምትቸገሩት ነገር ቢኖር የምትሰሩትን ነገር አለማወቅ ነው። በተለይ ደግሞ የራሳችሁ coach ከሌላችሁ፣ take care የሚያደርጋችሁ፣ ራሳችሁ የሚቆጣጠራችሁ ሰው ከሌለ ደግሞ በጣም በብዙ ችግር ነው የምትፈተኑት ማለት ነው። በተለይ ብዙዎቻችሁ የማየው treadmill ላይ ትገባላችሁ፣ ትሮጣላችሁ፣ ከዛ በኋላ መውጣት ነው የሚሆነው። የምትፈልጉትን እንቅስቃሴ አትሰሩ፣ የምትፈልጉትን ለውጥ ደግሞ ለማምጣት በጣም ትቸገራላችሁ ማለት ነው። ሰላም YouTube፣ certified personal trainer ሚኪያስ እባላለሁ። እንዲሁም በአሜሪካ በሚገኘው American Heart Association የ first aid CPR AED course የጨረስኩኝ፣ አሁን ላይ ደግሞ ስታንፎርድ በሚገኘው የ nutritional science እየተማርኩ እገኛለሁ። ካገኘኋቸው ልምዶች፣ እውቀቶች ተነስቼ እንዴት workout plan ማዘጋጀት እንደምትችሉ በዛሬ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በዛሬ ቪዲዮአችን ለየት ያለ giveaway አለን። Giveaway ምንድነው? የእናንተን የ workout plan የማዘጋጅላችሁ ይሆናል። ይሄ ግን ለተመረጡ ሰዎች ነው የሚሆነው። እንዴት giveaway ላይ መሳተፍ እንችላለን፣ እንዴት ነው giveaway የሚሆነው የሚለውን ደግሞ በቪዲዮ መጨረሻ ላይ የምነግራችሁ ነው። የመጀመሪያው አላማችሁን ማወቅ ነው። ማለትም ስብ ለማቅለጥ ነው የመጣሁት፣ fat loss ነው፣ ጡንቻ ለመገንባት ነው፣ muscle growth ወይም ደግሞ hypertrophy ነው የፈለኩት፣ እንዲሁም ደግሞ ብርታት ማሳደግ፣ athletic performance ማሳደግ ነው የፈለኩት፣ ጥንካሬ መጨመር ነው የምፈልገው የሚለውን ደግሞ መለየት ያስፈልጋል። እነዚህ አራት የጠቀስኩላችሁ ነገሮች የተለያዩ እንቅስቃሴ ፕሮግራም ስለሚያስፈልጋቸው ማለት ነው። ስለዚህ በመጀመሪያ የምትፈልጉትን ነገር ማወቅ ይኖርባችኋል ማለት። ሁለተኛው ደግሞ ማንም የማይነግራችሁ ነገር ነው። ምንድነው? ሰውነታችሁን ማንበብ ነው። ሰውነታችሁን ማንበብ ሲባል በረዥም ጊዜ በልምድ የሚገኝ ነገር ነው። ነገር ግን እንዴት በአንዴ ማወቅ እንችላለን ካላችሁኝ የመጀመሪያው መንገድ ምንድነው? ሰውነታችሁን ለማንበብ የትኛው የጡንቻ ክፍሌ ዝቅተኛ ነው፣ ማለትም እድገቱን ስታዩት ዝቅተኛ ነው። አሁን ለምሳሌ በ genetics አንዳንድ ሰው እግር ይሰጠዋል። ማለትም calf ኡ ታፋው ምናምን አሪፍ ከሆነ focus ማድረግ ያለበት ከላይ ያለው ሰውነቱ ላይ ነው። እግር ግን መስራት የለበትም ማለት አይደለም። እግር የሚሰራበትን ቀን አንድ ቀን ያደርገውና ይቀንሰውና maintenance phase ላይ ያደርገዋል እግሩን። ከዛ በኋላ ደግሞ ከላይ ያለውን ትከሻ አሁን ለምሳሌ የሚጎለው ከሆነ ያንን ትከሻ ክፍሉን በሳምንት 2 ቀን 3 ቀን እያደረገ በመደጋገም ማስተካከልና ደግሞ ማሳደግ ይኖርበታል። ስለዚህ ሰውነታችሁን ማንበብ ማለት ደካማ ጎናችሁን አውቆ ለዛ ነገር መስራት ማለት ነው። ሰውነታችሁን እያነበባችሁ መስራታችሁ በጣም ለእድገታችሁ፣ ለሰውነት እድገታችሁ በጣም የሚጠቅማችሁ፣ ለጤናችሁ የሚጠቅማችሁ ነገር ስለሆነ። ሶስተኛው ደግሞ ምንድነው? የምትሰሩበት ቀን የምትገቡበት ቀን መወሰን አለበት። ማለትም ደስ ስላላችሁ ይህን ሳምንት በሳምንት አንድ ቀን ትገባላችሁ፣ ከዛ ደግሞ ተመቸኝ ምናምን ብላችሁ ደግሞ 7 ቀን ልትሰሩ አትችሉም። ይሄ ጂም ሰራችሁ ሳይሆን በዘፈቀደ የሆነ የጂም አሰራር ባትሰሩ ይሻላል የሚባል የአሰራር አይነት ነው ማለት ነው። ስለዚህ መስራት ያለባችሁ ለጤና ከሆነ 3 ቀን፣ body building ከሆነ ደግሞ ከ5 እስከ 6 ቀን ቢሆን አሪፍ ነው። ካነሰም ደግሞ 4 ቀን ማድረግ ትችላላችሁ። Athletic performance ላይ ከሆናችሁ፣ እንደ አትሌት የምትሰሩ ከሆነ፣ ለምሳሌ እንደ ክርስቲያኖ ሮናልዶ የምትሰሩ አይነት ሰዎች ከሆናችሁ በሳምንት 7 ቀን ድረስ ማድረግ ትችላላችሁ ማለት ነው። እንደ muscle building እንደዚህ አይነት ተያያዥ ነገሮች ከሆነ ግን ከ3 እስከ 6 ቀን ባለው ቢሆን የተመረጠ ነው ማለት ነው። እስቲ ለ3 ቀን፣ ለ4 ቀን፣ ለ5 ቀን የሚለውን እንደ ምሳሌ ላሳያችሁ። የ3 ቀን ላይ የመጀመሪያው ቀን ላይ upper ትሰራላችሁ፣ ሁለተኛው ቀን ላይ lower፣ ሶስተኛው ቀን ላይ ደግሞ upper ትሰራላችሁ ማለት ነው። Upper የመጀመሪያው ቀን ላይ፣ lower ሁለተኛው ቀን ላይ፣ ሶስተኛው ላይ ደግሞ upper ከዛ ደግሞ lower አድርጋችሁ ጨርሳላችሁ ማለት ነው የአራት ቀናችሁን። የአምስት ቀን ደግሞ ሲሆን የመጀመሪያው ቀን ላይ chest እና triceps፣ ደረትና የኋላ እጅ፣ ሁለተኛው ቀን ላይ ደግሞ back ና biceps ማለትም ጀርባና የፊት እጅን በአንድ ላይ መስራት ትችላላችሁ። ሶስተኛው ቀን ላይ ደግሞ leg ወይም ደግሞ ሙሉ የእግር እንቅስቃሴ ታደርጉና ወደ አራተኛው ቀን ስንመጣ ደግሞ ትከሻና የሆድ እንቅስቃሴ ማድረግ ትችላላችሁ ማለት ነው። Day 5 ወይም ደግሞ የአምስተኛ ቀን እንቅስቃሴያችሁ ደግሞ ሙሉ የእጅ እንቅስቃሴ ማለትም የፊት እጅ፣ የኋላ እጅ እና የክንድ እጅ፣ biceps፣ triceps፣ forearm ን በአንድ ላይ በመስራት ትጨርሳላችሁ ማለት ነው። Day 6 እና day 7 ላይ ወይም ደግሞ የስድስተኛውና የሰባተኛው ቀን ላይ ደግሞ cardio መጨመር ትችላላችሁ ማለት ነው። ይሄ ልክ እንደ ምሳሌ ከ3 እስከ 5 ቀን ያሉትን ያወጣሁላችሁ ፕላን ነው ማለት ነው። ሌላው ደግሞ ልክ እንደ ምሳሌ እንዳወጣሁላችሁ ፕሮግራም ወጣ እንበል ከ3 እስከ 5 ቀን የምትሰሩት እንቅስቃሴ ደግሞ የተመረጠ መሆን አለበት። Workout plan ስለወጣችሁ ብቻ ይሄንን በዛሬ ይሄንን ልስራ ይሄኛውን ልስራ ተብሎ አይገባም። ወይም ደግሞ ክፍት ቦታ ብቻ ስላያችሁ አይሰራም። ምንድነው ማድረግ ያለባችሁ? የምትሰሩት እንቅስቃሴ የተመረጠ መሆን አለበት። ምን አይነት እንቅስቃሴዎችን ማካተት አለብን ካላችሁ compound movement እና isolation movement ን የያዘ ቢሆን እንቅስቃሴያችሁ በጣም የተመረጠ ነው። Compound movement ምንድን ነው ካላችሁ በአንድ እንቅስቃሴ ሁለት ወይም ደግሞ ከሶስት በላይ የጡንቻ ክፍሎችን፣ የ muscle group ኦችን ሊያሰራላችሁ የሚችል እንቅስቃሴ ወይም ደግሞ movement ነው ማለት ነው። Isolation movements፣ isolation movement ደግሞ በአንድ ጊዜ አንድን ጡንቻ ብቻ ለይቶ የሚያሰራልን እንቅስቃሴ ነው። ስለዚህ ሁለቱንም በአንድ ላይ ማጣመር አለብን ማለት ነው። እስቲ compound እንቅስቃሴ የምንላቸውን እንደ ምሳሌ እንይ። Squat ን ብናየው ለምሳሌ ሙሉ እግራችሁን ያሰራል፣ ጀርባ እና ደግሞ የ core muscle ወይም ደግሞ የሆዳችሁ አካባቢ የሚገኘውን የጡንቻ ክፍል እንዲጠነክር ያደርጋል ማለት ነው። Deadlifts፣ deadlift ደግሞ የጀርባ ክፍላችሁን፣ የተወሰነ የእግር ክፍላችሁን እና ደግሞ የ core muscle ኣችሁን ያጠነክርላችኋል ማለት ነው። ሌላ ደግሞ እንደ ተጨማሪ ደግሞ bench press ን ማየት እንችላለን። Bench press በምትሰሩበት ሰዓት የደረት ግፊት ማለት ነው እንቅስቃሴ ደረታችሁ፣ triceps፣ ትከሻ በአንድ ላይ መስራት ይችላል። ስለዚህ እነዚህ የእንቅስቃሴ አይነቶች ሁለትና ከሶስት በላይ የጡንቻ ክፍል የሚያሰሩ አይነት እንቅስቃሴዎች compound movement ይባላሉ ማለት ነው። Isolation movement ደግሞ ምሳሌዎች ስንገባ ከ isolation movement ምሳሌዎች መካከል dumbbell biceps curl ነው። ይሄንን dumbbell biceps curl ስትሰሩት unilateral አድርጋችሁ ብትሰሩት አሪፍ ነው። ማለትም አንዱን የ biceps ክፍላችሁን የግራ እጃችሁን ካነሳችሁ በኋላ እስኪወርድ ጠብቁና ደግሞ ሌላኛውን ታነሳላችሁ። ያ ምን ያደርግላችኋል? Balance ኣችሁ እንድጠብቁ እና ደግሞ አንዱ የግራው የጡንቻ ክፍል ለብቻው ሰርቶ ለብቻው እንዲመልስ ታደርጉታላችሁ ማለት ነው። የቀኙንም እንደዛው። እንደዚህ በሚሆንበት ሰዓት muscle imbalance፣ የጡንቻ አለመመጣጠን፣ የጡንቻ ጥንካሬ አለመመጣጠን የሚባለው ነገር ይጠፋል ማለት ነው። Triceps extension አለ፣ leg extension አለ። እነዚህን የመሳሰሉ እንቅስቃሴዎች isolation movement ውስጥ ይካተታሉ ማለት ነው። ሌላው ደግሞ ለውጣችሁን በቃ የሚያፋጥንላችሁና ወሳኙ ነገር ምንድነው? Set፣ reps እና rest የሚባሉትን ነገሮች ማወቅ ነው። Set ምንድን ነው? Set ማለት ዙር ነው። ያ ማለት አንድን እንቅስቃሴ ምን ያህል ዙር ትሰሩታላችሁ የሚለው ጥያቄን የምንመልስበት ማለት ነው። Reps ስ አንድን እንቅስቃሴ ምን ያህል ጊዜ ትደጋግማላችሁ፣ ድግግሞሹ ስንት ጊዜ ነው ማለት ነው። Rest ደግሞ በእንቅስቃሴዎቹ መሃል ምን ያህል እረፍት ታደርጋላችሁ የሚለው ነው ማለት ነው። Sets፣ reps እና rest የሚለውን ነገር ለጡንቻ እድገት የትኛውን እንጠቀም፣ ለ fat፣ ለ endurance የሚለውን ነገር ለይተን ደግሞ እንይ። አንድ ሰው ለጡንቻ እድገት የሚሰራ ከሆነ መምረጥ ያለበት ከ3 እስከ 5 ዙር መስራት ይኖርበታል። ድግግሞሹ ደግሞ የሚሰራበት ድግግሞሽ ማለትም አንዱን dumbbell አንስቶ ስንት ጊዜ ይሰራዋል ከተባለ ደግሞ ከ6 እስከ 12 ድግግሞሽ መስራት ይጠበቅበታል ማለት ነው። የእረፍት ጊዜው እስከተባለ ደግሞ ከ60 እስከ 90 ሰከንድ ድረስ እረፍት እያደረገ ይሰራል ማለት ነው። ይሄ ለጡንቻ እድገት ወይም ደግሞ ለ muscle growth ነው ማለት ነው። ለጥንካሬ ካሰበስ ይሄ ሰውዬ ምን ያህል ዙር እና ምን ያህል ድግግሞሽ መስራት አለብን ካለን ከ4 እስከ 6 ዙር በስንት ድግግሞሽ? ከ3 እስከ 6 ድግግሞሽ በ2 እና በ3 ደቂቃ እረፍት እያደረገ መስራት ይጠበቅበታል። መስራት ያለበት የክብደት መጠንስ ምን አይነት ነው ከተባለ ለ strength እስከሆነ ድረስ ከፍተኛ የክብደት መጠን ያላቸውን በመጠቀም መስራት ይቻላል። ያልነገርኳችሁ ነገር ምንድነው? ለ muscle growth ደግሞ ምን ያህል ክብደት መጠቀም አለበት ከተባለ በምትችሉት የብረት መጠን እና ደግሞ ከምትችሉትም ብረት በላይ ተጠቅማችሁ መስራት ይጠበቅባችኋል ማለት ነው። እስቲ ደግሞ ወደ fat loss እንሂድ። ለ fat loss ከ3 እስከ 5 ዙር፣ ከ12 እስከ 20 ድግግሞሽ፣ ከ30 እስከ 60 ሰከንድ ድረስ እረፍት እያደረጋችሁ መስራት ይጠበቅባችኋል። የምትሰሩት ደግሞ የክብደት መጠን በምትችሉት መጠን መሆን ይችላል ማለት ነው። በዛሬ ቪዲዮአችን እንዴት workout plan እንደምታዘጋጁ እንደ ሀሳብ የነገርኳችሁ ነገር አለ። እስቲ ደግሞ ወደ giveaway እንሂድ። Giveaway ው ለመሳተፍ ምንድነው ማድረግ ያለባችሁ? ይህንን ቪዲዮ ለምታውቁት ለጓደኞቻችሁ ለ10 ሰው share ታደርጉና share ያደረጋችሁበትን ደግሞ screenshot ለእኔ በዚህ የቴሌግራም username ትልኩልኛላችሁ ማለት ነው። ስለዚህ ቀድሞ ለላኩ ሰዎች የ workout plan ኣቸውን ተነጋግረን ዲዛይን አድርገን nutrition plan ም ደግሞ ካስፈለጋቸው ደግሞ የምሰራላችሁ ይሆናል ማለት ነው። ይህንን ቪዲዮ ከወደዳችሁት like፣ ይጠቅማል ብላችሁ ለምታስቡት ጓደኛችሁ ደግሞ share፣ ቤተሰብ መሆን ከፈለጋችሁ ደግሞ subscribe ማድረጋችሁን አትርሱ። ላለው ለዛሬ ይዤላችሁ የመጣሁትኝ workout plan ኣችን እንዴት እናዘጋጅ የሚለውን ሀሳብ ነበር ያየነው። በሌላ ቪዲዮ በሌላ ሀሳብ እስክመጣ ድረስ peace out።